ከትግራይ የመጣችሁ እዚህ ነበረች እቴ እና እዚህ ውቃቤ ታመልካለች። አንቺ ወደ ትግራይ ሂጂ ዙፋን የምትባል ይዘሽ ነው ያላት። ያ ውቃቤው ማለት ነው። ይዛኝ መጣች። እዚህ ጠንቋይዋ ፍሪጅ አልነበራትም። እዛ ስትጠነቁል በዚህ ትል ጠብጠብ እያለ ስጋ ሰቅላ ነበረች። እኔ ስመጣስ እስከ አድዋ ፎቅ ሰራች። ስልክ ገዛችልኝና አንቺ እግዚአብሔር ይስጥልኝ ሳትይ ለምን ትሄጃለሽ? ባጎሮስኪ ሂጄ የተነኮስኩ እንዳትመጫለች። ስጀምር አልመጣም ጌታ ይግደለኝ እንጂ ነፍሰ በላ ናች አልኩ። ነፍሰ በላ ናሽ ካልኳት በሳምንቱ እንደዚህ አድርጓ ያዘኝ አንገት። እንደዚህ ብዬ 4 ዓመት በፈለገ ሰዓት ነው የሚለቀኝ። እንደዚህ ብዬ ይሄን አይሰራም፣ ይሄን አይሰራም፣ ይሄን አይሰራም። ከዛ አንድ ሴትዮም ደግሞ የእነሱ ታላቅ አለ እዛ ትፈቻለሽ ነይ ብላ አዲስ ገበያ ወሰደች። የሆነ አለ ደግሞ ሌላ የእሷ አለቃ ነው። ታናሽ አለ ታላቅ አላቸው። በገብርኤል ነው ደግሞ የሚመለከው። ገብርኤል አመት ሲሆን በጣም አደገኛ እርድ አለ። ጸበል ከገብርኤል ይመጣል። የእሱ የምትጸልየው አንድ ላይ ነው የምትረጨው። አመት ቁልቢ ሲሄዱ እዛ ደግሞ እርድ አለ። በቃ ሚካኤል ገብርኤል ተደርጎ ነው። አጎቴ ደወለ ከመርካ፣ ሚስቱ ደወለችና እንዴት ነሽ ዳነች አሉ። አዎ ዳንኩ። የትኛው ገዳም ወጥቶ ደግሞ ሞክሮ ሞክሮ በየጸው ደግሞ ጥለውኝ ሄደዋል። ደወለች። የትኛው ገዳም ዳንሽ? ያን ሁሉ ስንሞክር ያልዳንሽ የት ነው አለ። ገዳም እኔ እዩ ጩፋ ጋር ዳንኩ ሂጄ። እንዴ እንዴ እንዴት በዚህ ሁሉ ጸበል ያልዳንሽ በካራቴ ዳንሽ አለች። የአሜሪካ ሆና የእኛ ካራቴ original ነው። ለሸይጣን እንኳን በካራቴ በድንጋይ ያንሷል አልኳት።
ጠንቋይ ቤት ገብርኤል ምን ይሰራል ሲጀመር ማለት የገብርኤል ጽዋ፣ ገብርኤል ፓርሶ ይጠጣል፣ ገብርኤል ጠጅ ይጠጣል። አሁን ገብርኤልን የሚያክል ትልቅ መልአክ ጠጅ ተራ ስታንከራትተው አያሳዝንም? የእግዚአብሔር መላእክቶች በጣም የተከበሩ ናቸው። እግዚአብሔር በዓለም ላይ ትልልቅ ስራ ለመስራት እነሱን ነው ምልካቸው።
ትግራይ ሙሉ ማለት ነው ሂደክ እንድታገለግል ዘመን ሙሉ በቃ ሳታረጅ እንደዚህ ብለህ 300 ዓመት ዝም ብለህ የሄድክ በሙሉ እንዳታረጅ።
300
አዎ እንደዚህ በል በቃ ምንም ሳታረጅ እኮ ነው፣ አርጅተህ ምናምን አይደለም። እንደዚህ እንዳልክ በቃ ለምን መሰለህ አለ ስንት ያላወቀው ሃይማኖቱ ታስሮ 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 የተቀመጠ ከተማ ያለው እኮ ያውቀዋል፣ እየገባው ነው። ስንት ያልገባው ትግራይ አሁን እዚህ ብትለው ማን ነው ብትለው ምንም ያውቀው የለም። ስንት ሀገር ሄደህ ጎጃም ትገባለህ፣ ዋና ደግሞ እዛ ትገባለህ፣ ጎንደር ትገባለህ። ብዙ ስራ አለ፣ ብዙ ስራ አለ እና
አደገኛ ከሆነ አጋንንት እስራት ነፃ የወጣች ዛሬ እንዴት እንደተለወጠች።
ይሄ ከትግራይ ስመጣ ማለት ነው እህቴ ነበረ ይዛኝ ከትግራይ የመጣችው እዚህ ነበረች እህቴ። አንድ ጠንቋይ ቀን እዚህ ቤተሰባችን ናት እና እዚህ ውቃቤ ታመልካለች። ውቃቤ እኔ ምን እንደሆነ አላቅም። የዛን ሰዓት ይዘሻት ነው ያለቻት። ለካ የእሷ እድል አይሰራም። እህቴ እምቢ አላት። ብትሎ ብትሎ አይሰራም። ፊትሽ አዙረሽ ወደዚህ ወደ አዲስ አበባ እንዳትሸኚ፣ አንቺ ወደ ትግራይ ሂጂ፣ ዙፋን የምትባል ይዘሽ ነው ያላት። ያ ውቃቤው ማለት ነው። አንቺ ሂጂ እሷን ወደዚህ አምጫት አላት። እኔ አላቅም። የዛን ሰዓት አባቴ ማገለግል ወንድ የወንዶች የመዓት ወንዶች እህት ነኝ። እኔ ነው ለአባቴ ራሱ ልብስ ማጥበት። ይዛኝ መጣች። እዚህ በቃ ፍርጅ የሌላት ጠንቋይዋ ፍርጅ አልነበራትም። እሷ ሴትዮ እዛ ስትጠነቁል በዚህ ትል ጠብጠብ እያለ ስጋ ሰቅላ ነበረች። እኔ ስመጣስ እስከ አድዋ ፎቅ ሰራች። እኔን ቁጭ አርጋ እዛ ከእሷ ጋር እሷን ሹላ ማሞቋት እኔ ነኝ ከእሷ ጋር እሷ ብቻ ከእሷ ጋር ትሁን ተብሎ እስከ አድዋ እስከ ቃሊቲ ፎቅ ሰራች። እኔን አድዋ ይዛን ትሄድ፣ አባቴ ሳልጠይቅ ተመልሶ ወደዚህ ይዛኝ ትመጣለች። ከዛ አንድ ጊዜ ስልክ ገዛችልኝና ስልክ ገዝታ አንቺ እግዚአብሔር ይስጥልኝ ሳትይ ለምን ትሄጃለሽ? ባጎሮስኪ ሂጄ የተነኮስኩ እንዳትመጫለች። ከዛ እናንተ ነፍሰ በላዎች ናችሁ፣ ስጀምር አልመጣም ጌታ ይግደለኝ እንጂ ነፍሰ በላ ናችሁ አልኳት። በስልክ ነፍሰ በላ ናሽ ካልኳት በሳምንቱ እንደዚህ አድርጓ ያዘኝ አንገቴ። እንደዚህ ብዬ 4 ዓመት 4 አንቀ በቃ እንደዚህ ከፈለገ በፈለገ ሰዓት ነው ቤቴ ባዶ ሆኖ በፈለገ ሰዓት ነው የሚለቀኝ። እንደዚህ ብዬ ይሄን አይሰራም፣ ይሄን አይሰራም፣ ይሄን አይሰራም። ከዚህ እባብ ሌሊት እየመጣ ያንቀኛል። ምንም የለም። ለምን ከዛ አንድ ሴትዮም ደግሞ የእነሱ ታላቅ አለ እዛ ትፈቻለሽ ነይ ብላ አዲስ ገበያ ወሰደች። የሆነ አለ ደግሞ ሌላ የእሷ አለቃ ነው። አለቃ አላቸው by the way።
የጠንቋዩ አለቃ።
ጠንቋይ አለቃ አለ፣ ታናሽ አለ፣ ታላቅ አላቸው። በገብርኤል ነው ደግሞ የሚመለከው። ገብርኤል አመት ሲሆን በጣም አደገኛ እርድ አለ። ገብርኤል አለ፣ ጸበል ከገብርኤል ይመጣል። የእሱ የምትጸልየው አንድ ላይ ነው የምትረጨው። አንድ ላይ የገብርኤል ተብሎ ነው የሚታረደው በጉ ምኑም። አመት ቁልቢ ሲሄዱ እዛ ደግሞ እርድ አለ። በቃ ሚካኤል ገብርኤል ተደርጎ ነው እና አንድ share ነው የሚሰሩ። ምንም አይሰራም። ምንም ገብርኤል ቢሄድ ጸበል ቢሄድ ብጠመቅ አይሰራም። 4 ዓመት እስከ አዋሳ ሳይቀር ማላቀው ሀገር ምንም የለኝም። ምንም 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 እንደዚችን እስከ አዋሳ ድረስ ይርጋለም ሄድኩ። ጭራሽ እዛ ሄጄ እንኳን ልድን ስልክ ጥዬ መጣሁ። እዛ የነበረችን ስልክ ጠፍታ እስከ አሁን ስልክ አልነበረኝም፣ ጌታ ይመስገን። ከትናንትና ወዲያ አጎቴ ደወለ ከአሜሪካ፣ ሚስቱ ደወለችና እንዴት ነሽ ዳነች አሉ። አዎ ዳንኩ። የትኛው ገዳም መጥቶ ደግሞ ሞክሮ ሞክሮ በየጸው ደክሞ ጥለውኝ ሄደዋል ውጭ ሀገር።
እነሱ ገዳም ነው የሚጠብቁሽ፣ ገዳም።
አዎ፣ ከዛ የትኛው ገዳም ነው የዳንሹ አለችኝ። ያጎቴ ልጅ ደግሞ አለች፣ በጌታ ናት፣ የሞት አጎቴ ያለች እና ዙፋን እነሱ ብር እንኳን ከላኩልሽ እንዳታውሪያቸው ሄድኩ እዩ ጋር እንዳትይ፣ በቀደም ሰድባኛለች አለች። ሰድባኛለች፣ በጌታ ብቻ ነው መዳን ብዬ message ልኬላት ኦርቶዶክስ ነን ብላ ሚስቱ ሰድባኛለች እና ብር እንዲልክልሽ እስከምትቋቋሚ እንዳትነግር ማ እኔ ለምን የእሱ ብር ጥንግር አይልም አልኩት። አይ ለምን አልኩት። ደወለች። የትኛው ገዳም ዳንሽ? ያን ሁሉ ስንሞክር ያልዳንሽ የት ነው አለ። ገዳም እኔ እዩ ጩፋ ጋር ዳንኩ ሂጄ። እንዴ እንዴ እንዴት በዚህ ሁሉ ጸበል ያልዳንሽ በካራቴ ዳንሽ አለች። የአሜሪካ ሆና የእኛ ካራቴ original ነው። ለሸይጣን እንኳን በካራቴ በድንጋይ ያንሰዋል አልኳት። በቃ ይምጡ ወንድሞች ስም ጽጌም በቃ ትምጣ። እንደዚህ ከሆነ በቃ እኔ እኮ ጎረቤታችን ነበረ ስጸልይላት አበደች። እንደዛ መስሎኝ ነው። አይ ያበደች እንደሱ አይነት ሸይጣን የአለቃው ሞቷት ነው እንጂ እነሱ ተጸልዮላት አታብድም፣ ዝም ብለሽ ነው። ስለዚህ ድኛለሁ። ከዛ ተመልሳ ከእሱ ጋር ተመካከረች። ደወሉና በይ ለበዓል እንላክልሽ ብሎ 25,000 ብር ላኩልኝ። ስልክ ገዝቼ ፈታ ብዬ ለበዓል።
ጠንቋይ አለ፣ የጠንቋይ ደግሞ ጠንቋይ አለ፣ የጠንቋይ ጠንቋይ top አለ። ቁጭ ብሎ የሚያዝዝ ማለት ነው። በቃ የፈለገውን በግ የሚያዝዝ color ኡን መርጦ ጋቢ ራሱ size አውጥቶ ይሄን የሚያክል ወፍራም እንደገና ብር ራሱ ተመን አውጥቶ 50 ሺህ እስከ ሮብ ካላስገባ ነፍስን በላለሁ ልጅህን በላለሁ ብሎ መጋረጃ ውስጥ ቁጭ ብሎ ማለት ነው። ጸበሉ እኮ የገብርኤል ነው። የሚረጨው ደግሞ ከእሱ ጋር ነው፣ ገብርኤል ጋር ነው።
አንድ ላይ ነው፣ አንድ ላይ ይመጣል። ከዛ ደግሞ እሱ ደግሞ ይጸልይባታል እዛ አንድ ላይ ነው በቃ።
በጣም የተከበረ ነው real ገብርኤሉ። በሱ ስም የሚነገደው ገብርኤል ግን በፍጹም በፍጹም ገብርኤል አይደለም። ዋናውም ገብርኤል እንኳን ቢሆን አናመልከውም፣ እንወደዋለን፣ እናከብረዋለን። የእግዚአብሔር መልእክተኛ ነው። ስግደት አምልኮ የሚገባው ለታረደው በግ ነው። በገብርኤል ስም፣ በሚካኤል ስም፣ በማርያም ስም የሚደረጉ ውሸቶች፣ ክህደቶች፣ ማስመሰሎች አናደርግም እየተባለ የሚደረገው ነገር መፍረስ አለበት። መፍረስ ብቻ ሳይሆን መቀጥቀጥ አለበት። ጠንቋይ ቤት ገብርኤል ምን ይሰራል ሲጀመር ማለት ነው። ጠንቋይና ገብርኤል፣ የእግዚአብሔር ገብርኤልና የአጋንንት ጠንቋይ እኮ አይተዋወቁም። እና ጠንቋይ ቤት ገብርኤል ምን ይሰራል? የገብርኤል ጽዋ፣ ገብርኤል ፓርሶ ይጠጣል፣ ገብርኤል ጠጅ ይጠጣል። ለገብርኤል ተብሎ የሚደረግ ጠጅ ይሄ የገብርኤል ነው ለብቻ በሚገርም ተጣጥኖ ተጣጥቦ ለብቻ ጭስ በጭስ ተደርጎ ከላይ ተወልውሎ የገብርኤል ጽዋ፣ ገብርኤል ከላይ ቁጭ ብሎ እንዴት እንደሚስቅ እንዴት እንደሚገረም አንዳንዴ ደግሞ በጣም የሚያዝንም ይመስለኛል። አሁን ገብርኤልን የሚያክል ትልቅ መልአክ ጠጅ ተራ ስታንከራትተው አያሳዝንም? በእውነት ያሳዝናል። በእውነት ገብርኤል ቀላል እንዳይመስል፣ ገብርኤል በጣም ትልቅ ነው። ሚካኤል በጣም ትልቅ ነው። የእግዚአብሔር መላእክቶች በጣም የተከበሩ ናቸው። በጣም ኃይል አላቸው። ደግሞ ዝም ብሎ ተልካሻ እንዳይመስል ኃይል አላቸው። እግዚአብሔር በዓለም ላይ ትልልቅ ስራ ለመስራት እነሱን ነው ምልካቸው። የእግዚአብሔር ኮማንዶች ናቸው። እግዚአብሔር ሲልካቸው አድርግ የተባሉትን አድርጎ ገሎ አፍርሶ ገንብቶ ነቅሎ ተክሎ ነው የሚመለሱት። በዚህ ገብርኤል ስም የምታጨበረብሩ ሰዎች እባካችሁ ስለማይጠቅማችሁ ብትተዉ፣ እዛ የተያዙ ሰዎችንም ወደ እግዚአብሔር መንግስት፣ ወደ እውነተኛው መንግስት ለቀቅ ብታደርጉ ደስ ይለኛል። ይሄ ወንድማዊ ምክር ነው፣ ምክር ነው። ግን ያቺ ጠንቋይ፣ ዋናው ጠንቋይ ምንድን ነው ያለው?
እሱ እዛ ወንድ ነው።
እሱ ወንድ ነው ሴት ነው?
እዛ ደግሞ እሷን እዛ ራስሽ ጠንቋይ ብሎ ያስቀመጣት ነው። እሱ ለካ አለቃ ነው እዛ እና ወሰዱኝ ወደዛ። ከዛ ምን አለኝ፣ የአንቺ የሚያበላሽ መንፈስ የራሽሽ ቀልብሽ ወስዳ እየነገደችበት ነው። እየነገደችበት ስለሆነ እንደሷ ልጠነቁል እኔም ማለት ነው። ኧረ አንገቴ ይዞኝ ነው፣ ለአንገቴ ልታላቀኝ ነው የመጣው እንደዚህ ይዞኝ አልኩት።
አንቺ እንደዚህ ብለሻል።
አዎ። ከዛ ከሷ አስላቅቄ አንቺም እንደሷ ትጠነቁይና ከዛም በኋላ ወደ የእሷ ወደ አንቺ ይመጣል። ይዛብሽ እየነገደችብሽ ነው ባዶ አድርጋ አለ። እንዴ እኔ እኮ አንገቴ ይዞኝ ነው ያልኩ። እሱ በዚህ ካልተስማማሽ እሱ የአንቺ ጉዳይ ነው፣ የአንቺ እድል ነው አለኝ። በቃ ወጣሁ ሄድኩ፣ በቃ ሄድኩ። ከዛ እብድ እብድ በቃ ምን አለፋ እንደዚህ ታጥፌ በቃ እንደዚህ በሄድኩበት ደግሞ ሴቶች መድኃኒት ይጨምሩልኛል። ለምን ወደ እሱ እንዲመለስ ነው። እየደወለች ታብጃለሽ እያለች ትደውላለች። ታብጃለሽ እያለች አርሴማ ሄድኩ፣ ገዳም ሄድኩ። በቃ መቼም ትግል ነው። ከዛ መጨረሻ ሰዓት አንተ መጣ። መጨረሻ ሰዓት እንጀራ ፈትፍቼ የምበላው የለም፣ ቆዳ አጥንተ ይሄ የለም ይለቀማል። ከዛ መጣህና በህልሜ ተንበርክከህ ተንበርክከህ ወደ ሰማይ ትጸልያለህ። እንዴ እኔ እኮ የማርያም ጽዮን ነኝ እኮ፣ እኔ እኮ ጴንጤ አልወድም እላለሁ። ዝም ብለህ ትጸልያለህ። ጸልየህ ጸልየህ ዝም ብዬ አየሁ አየሁና ከዛ አይዞሽ ምንም እኮ አታውቂም ትድኛለሽ አትሞችም ብለህኝ ትወጣለህ። ከዛ ቤት ክራይ ያኛው እዛም ቤት ይሆን እንዴ የምታመመው ብዬ ሌላ ቤት ክራይ ደግሞ ጎረቤት አለ እዚህ እኔ ርካሽም ነው ደግሞ ጴንጤዎች ናቸው ይጸልዩልሻል እዚህ ግቢ ብሎ ከፍሎ የሆነ ሰውዬው አስገባኝ። ስገባ ሰዎቹ ጴንጤዎች ናቸው። አይ አንቺ ሌላ ቦታ እንዲያው አትድኝም እዩ ጋር ነው የምትሄጂው ብሎ እዚህ ስመጣ ይኸው
አጋንንቱ ተመታለች።
በ7 ነበረ፣ በስላሴ ቀን ነበረ እዚህ የመጣው። አሁን 6 5 ወር ይሆናል። እንዴት እንዳማረብኝ አያችሁኝ። የዛን ሰዓት እዚህ ጋር ስወጣስ ያየኝ ካለ አሁን እንዴት እንዳማረብኝ። እሷን ብቻ መግደል። አዎ ግማሹ ጨርሻለሁ።
ምን ያህል ጊዜ ነው እንደዚህ ያሰቃያት?
22 ዓመት የተጨመርን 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 በቃ ብዙ ነን እኛ እዚህ ጋር ያለለን የለንም። አሁን ሁላችን ከበናል እሷን ለመግደል በዚህ 2 ቀን ውስጥ።
ሂድ ውጣ ሳል ለመጨረሻ ጊዜ።
In the name of Jesus.
Hey!
እና ከነ ቤተሰቦቼም ጨለማ ውስጥ ናቸው ያሉ፣ የታሰሩ ናቸው ወንድሞቼ። ያን ሁሉ ወንድ ወልዶ አባቴ ምንም የለም፣ እኔም ምንም የለም። አሁን ዝም ብለህ ደህና ነገር ጉልበትም ስጠኝ። ትግራይ ሙሉ ማለት ነው ሂደክ እንድታገለግል ዘመን ሙሉ በቃ ሳታረጅ እንደዚህ ብለህ 300 ዓመት ዝም ብለህ እየሄድክ በሙሉ እንዳታረጅ አሁን እንደዚህ በል በቃ ምንም ሳታረጅ እኮ ነው፣ አርጅተህ ምናምን አይደለም።
300
እንደዚህ እንዳልክ በቃ ለምን መሰለህ አለ ስንት ያላወቀው ሃይማኖቱ ታስሮ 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 የተቀመጠ ምንም በቃ በጣም አሁን እዚህ ጋር ከተማ ያለው እኮ ያውቀዋል እየገባው ነው። ስንት ያልገባው ትግራይ አሁን እዚህ ብትለው ማን ነው ብትለው ምንም ያውቀው የለም። ስንት ሀገር ሄደ ጎጃም ትገባለህ። ዋና ደግሞ ክፉ እንትን እዛ ትገባለህ፣ ጎንደር ትገባለህ። ብዙ ስራ አለ፣ ብዙ ስራ አለ እና
እንደዚሁ ወጣት ሆነ 300 ዓመት ኑር አለች። እናንተ ምን ትላላችሁ? ሳታርጅ ዝም ብለህ 300 ዓመት። አው እኮ ሃይማኖት ስር ተወሽቆ ሽባው ነው የተቀመጠ ያለ።
ጌታ እንዲህ አለኝ ሲሉ ጌታ ግን የት አግኝቶት ነው? መጥላትም አይደለም። የት ነው ያገኘው? ጌታ ቅርብ ይገኛል እንዴ? ለምን እኔን ጨልሞብኛል? ያ ራሴ እያበድኩ ነው ያለው። ጌታ እንዴት ቅርብ ሆኖ አናገራቸው ስለምን አላምንም። ለዚህ እኮ ነው ጨልሞብኛል። አዎ ርቆብኛል። እኔ ለዛ እኮ ነው እንጂ መጥላት አይደለም። የት ነው ያገኘው? ጌታ ይወድሻል። መንገድ ላይ እየተከተሉ አረ ጌታ ይወድሻል እያሉ ወረቀት፣ አረ የት ነው ያገኘው ጌታ? እናትህ ዞር።
አው እኮ አሁን ይሄ ከምን እንደመጣ ታውቃላችሁ? እዛ ቤት ጌታ በጣም ሩቅ ነው። የሆነ ለተወሰኑ ሰዎች ነው ጌታ ቅርብ እንጂ ለዛ ለጃማው በጣም ሩቅ ነው። እዛ ነው አንተ አትችልም ስለሚባል በደላላ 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 ሆኖ ነው ሚካኤልን ገብርኤልን ለማግኘት ስንት border breaker ኦች አሉ መሰል፣ ስንት ሰባሪዎች ወደ ገብርኤል ለማድረስ። ግን ለዛ ነው ጌታ ይወድሻል ሲባል ጌታን የት አያችሁ? ሩቅ እኮ ነው። ጌታማ እኛ ውስጥ ነው ያለ። ተሸክመን አይደለም የምንዞረው፣ አጠገባችን ላይ አለ፣ ቤታችን ውስጥ አለ። ኢየሱስ ነፃ ወጣት፣ የብርሃን መንግስት የእግዚአብሔርን መንግስት ተቀላቀለች። በዚህ ደስ ብሏት ነው የሄደችው። ዛሬ መለወጧን አይቼ ፊቷ በእውነት ላቸው ነው ያን ቀን የነበረውና ዛሬ የነበረው ሌላ ሰው ናት።
24 ሰዓት በቃ ዝም ብዬ ነው የማለቅሰው። 24 ሰዓት አሁን አልቅሼ አላቅ ምን አላቅ ምን አላቅ በቃ በጠቅላላ በቃ ከነ ባለቤት ተባረክ ተባረክ፣ ክፉ አይንካ፣ አይን ጠላቶች ይጥፋ ይጥፋ። በቃ ምንም ማድረግ አይቻልም። ኢየሱስ ነው የሚያድነው። ምንም ማድረግ አይቻልም። አሁን ማለት ነው በቃ ዝም ብለህ ትግራይ ግባ፣ ዝም ብለህ ጎጃም ግባ፣ እዚህ ብቻ አታስተምር። በቃ በቃ መሄድ ነው በቃ መሄድ መሄድ። ሰው ይቀላቀል ይዳን። ያልዳን አለ ብሱር በጠቅላላ ትግራይ አንድ ላይ ነው እንሄደው።